ውስጧ ስብር የሚለው ታውቃላችሁ። በጣም የሆነ ነገር የሚያሳዝናት ነገር ስታገኝ አሁን ደግሞ ያው ታላቅ ወንድሟ የዛሬ አስራ ምናምን ቀን፣ አስራ ምናምን ቀን ሆኖ ቀኑም ይሮጣል፣ አጣችሁ ማለት ነው። እንዴት ያለ ምስኪን መሰላችሁ! በስመ አብ። እኔ በህይወቴ በጣም ብዙ ሰው የሚያከብር ሰው አይቻለሁ፣ ግን like እንደሱ አይነት ሰው የሚያከብር ሰው ግን አይቼ አላውቅም። እግዚአብሔር በጣም የዋህ፣ በጣም ገና ወጣት ልጅ፣ ገና ሚስኪን ልጅ። ያው እማሆይ ታውቋታላችሁ፣ የመሲ እናት በጣም ትልቅ ናቸው፣ በእድሜ ገፍተዋል ምናምን፣ የሚጦራቸው እሱ ነው። እዛ ሆኖ አንዳንድ ነገር የሚያደርገው እሱ ነው። ለእሳቸው እሱ ነበር የነበረው እና አሁን እሱ ደግሞ እንደዚህ ድንገት በጣም በጣም ነው የሚያሳምመው። በጣም ነው ልብ የሚሰብረው። በጣም ቅስም ይሰብራል። በቃ መሲ በቃ ቅስሟ ነው ስብርብር ያለው። ቅስሟ ከነፍሷ በላይ ነው የምትወደው ወንድሟ። የእውነት ከነፍሷ በላይ ታላቅ ወንድሟ ነው። ሳያገኛት እንኳን ከዚህ እንደሄደች እንኳን ራሱ አልተገናኙም። ታውቃላችሁ፣ በቅርቡ ነበር የሄደችው፣ ለበዓል ከቤተሰብ ጋር ለማሳለፍ ምናምን ነበር የሄደችው። አልተገናኙም እንኳን። እና anyways ህመም ነው። ወጣቱ ይረግፋል፣ ያልቃል። ወላድ ወልዳ ወልዳ የወላድ መሃን የምትሆንበት ዘመን፣ ክፉ ዘመን። Anyways መልካም ቀን ይሆንላችሁ። ያው ብዙ ልጆችም እየጠየቃችሁ የነበር፣ ያው እኛ በዚህ ጉዳይ ላይ ምንም ያልነው ነገርም ስላልነበር፣ በእርግጥ በሰዓቱ ቲክቶክ ላይ ምናምን እንትን ብዬ ነበር፣ post አድርጌ ነበር። ግን የሆነ post ያደረግኩት ደግሞ በጣም ብዙ ሰው የተለያየ ነገር እየለቀቀ ስለነበር ምናምን ነው እና ያልሆነ ነገርም እየተለቀቀ ስለነበር ለዛ ነበር። ከዛ በኋላ ቲክቶክ ለምን እንደሆነ አላውቅም ቪዲዮ እንዳጠፋ አደረገኝ፣ warning ም ሰጠኝ ምናምን በቃ። እና ብዙዎቻችሁ የሰማችሁ ቲክቶክ ላይ ነው። ቲክቶክ ሲዘዋወር ምናምን እውነት ነው ወይ ምንድን ነው የተፈጠረው ምናምን እያላችሁ እየጠየቃችሁ ነበር። እውነት ነው፣ ወንድሙ አርፏል። ታላቅ ወንድሟ ነው። ብቻ በጣም ነው የማመሰግነው፣ ግን በጣም በጣም ከልብ ማለት ነው። በጣም ብዙ እህቶቼ እዚህ ሀገር የምትኖሩ ደውላችሁ በመጠየቅ፣ የሀገር ቤት ስልኳ ስጠን በማለት፣ ያለችበት መተን እባክህ አጽናናት፣ የት ነው ያለችው፣ ስልክ አታነሳም፣ አይሰራም ስልኳ ምናምን ያላችሁ በጣም ብዙ ናችሁ። በጣም ብዙ፣ ስፍር ቁጥር የለውም። በጣም thank you። በሰው ሀገር ላይ በዚህ ደረጃ ማለት አስባችሁ ተጨንቃችሁ መሲን ለማጽናናት ብዙ ነገር በማለታችሁ በጣም ነው የማመሰግነው። አክባር ይስጥልኝ። ግን መሲ ሀገር ቤት ናት ያለችው፣ እዛው ሀዘን ላይ ስለሆነች እዛው ከቤተሰብ ጋር ናት ያለችው እና ለዛ ነው እዚህ ያለሁት እኔ ብቻ ነኝ እንጂ እሷ እዛ ናት ያለችው፣ ኢትዮጵያ ናት ያለችው። ለመናገር አይመችም። አንዳንድ ጊዜ ውስጥ እያረ እየቆሰለ ዝም ብለህ ዋጥ አድርገህ ዝም ካልሆነ በስተቀር አይደል ነው። እኔ በዚህ ዘመን በዚህ 4 ዓመት ውስጥ ስንት ወንድሞቻችን አጥተናል። ስንት ስንት ወንድሞቻችን ማለት ነው።
በሰሜኑ በኩል በነበረው ጦርነትም በቃ የኛ የእናታችን ልጆች ምናምን ምናምን ነገር ባይሆንም ግን አለ አይደል የቅርብ ይሄ ዘመድ ቤተሰብ ምናምን ነገር ብዙ ብዙ ሰው ነው ያለቀው እኮ፣ ብዙ ሰው። ሁሌም እንደዚህ ስለማይነገር ስለማይወራ ነው እንጂ ብዙ ሰው ብቻ ምን ይባላል ስብር የሚለው ታውቃላችሁ። በጣም የሆነ ነገር የሚያሳዝናት ነገር ስታገኝ ከትንሽዬ ነገር እንኳን ራሱ ያስከፋታል አንዳንድ ጊዜ፣ እና ስትከፋ በቃ እሷ ምንም ስሜቱ ከባድ ነው አውቀዋለሁ። እና እግዚአብሔር መጽናናቱን ይስጣት ብቻ። የእናት ልጅ በአንድ አመት ሁለት የእናት ልጅ ማጣት ቀላል አይደለም። የደረሰበት ሰው ያውቀዋል። ምናልባት የእናት ልጅ ሀዘን፣ የእናት ልጅ ሲሞትብን ምን ያህል ልብ እንደሚሰበር የምታውቁት ታውቁታላችሁ። እና ብቻ እግዚአብሔር ነፍሱን ከደጋጎቹ ጎን ያስቀምጥልን ነው የሚባለው። እግዚአብሔር ነፍሱን ይማርልን።